Entrepreneurial state እና public entrepreneurship ነው። እድገት መንግስትና ምን አይነት መንግስታት ናቸው እድገትን የሚያሳልጡት? ምን አይነት የመንግስትነት አማራጮች አሉ? መንግስት በእድገት ላይ የሚጫወተው ሚና ምን አይነት መሆን አለበት የሚለው እንግዲህ የሰው ልጅ የ10,000 ዘመን ጥያቄ ነው። 10 years, 10,000 years down the line ቻይኖቹ ላይ the first modern state emerge ካደረገበት ጊዜ ጀምሮ የ10,000 ዓመት grappling ነው ማለት ነው። So serious issue ነው። State ኦች ሶስት አይነት ናቸው ይባላል። አንደኛው ልማታዊ መንግስት የሚባለው developmental state ነው። ሁለተኛው entrepreneurial state ነው። ሶስተኛው political market state ነው። Political market state የሚባለው ለዚህ አስፈላጊ ስላልሆነ መተው እንችላለን። እዚህ Horn of Africa ላይ ያለ የተለዩ type of መንግስታት ናቸው። ልማታዊ መንግስት የሚባለው እንግዲህ ኢህአዴግ ይከተለው የነበረ ሞዴል ነው። ኢህአዴግ በተግባር ልማታዊ ነበር አይደለም የሚለውን ትተን ነው። At least ኢህአዴግ ልማታዊ መንግስት ነኝ ይል ነበረ። አንድ ቻልመርስ ጆንሰን የሚባል ሰውዬ Mighty and the Miracle of Japanese Industrialization የሚል መጽሐፍ ነበረው። ይሄ ሰውዬ ጃፓን ያደገችበትን መንገድ አይቶ አጥንቶ developmental state ልማታዊ መንግስት ነው አለው። So post እንትን ነው ማለት ነው። እነዚህ ጃፓን ስታድግ ልማታዊ መንግስት ነኝ አላለችም፣ ኮሪያም አላለችም ምናምን። የሆኑ ባለ professors፣ የሆነ ፕሮፌሰር አጥንቶ እንደዚህ ናቸው ብሎ ስም ሰጥቷቸዋል ማለት ነው። Post እንትን ነው የሚባለው። ያው theory እንደዛ ነው። ብዙ ጊዜ rarely ነው አስቀድሞ theory ወጥቶ ከዛ practice የሚመጣው እንጂ ከ practice ነው theory የሚመጣው። Developmental state ምንድን ነው? Catching up ነው ዋናው ዓላማው። አምልጠው የሄዱ ሀገሮች አሉ። እነዛ አምልጠው የሄዱ ሀገሮች ሮጦ መድረስ ነው እነሱ ላይ። የሆኑ ሀገራት ሄደዋል። ወደ ኋላ የቀሩ ሀገራት፣ እነዚህ ወደ ኋላ የቀሩት ሀገራት ተንደርድረው ከነዛ ጋር እኩል መሆን አለብኝ ብለው የሚያደርጉት ጥረት ነው። እንደ ሩጫው አስቡትና የማራቶን ሩጫ ሩጡ ብላችሁ ብትገቡ አንዱ ቀድሞ ፈትለክ ብሎ ሮጧል። ሊያሸንፋችሁ ነው፣ ሊያመልጣችሁ ነው። So እናንተ ያኔ ወደ ኋላ የቀራችሁ ጊዜ እንዴት አድርጋችሁ ሮጣችሁ ያን ሰውዬ ትደርሱበታላችሁ የሚለው catch up politics ይሉታል። Developmental state የፈለጉ ሀገራት ልማታዊ መሆን ስለፈለጉ ብቻ አይሆኑም። It's not a matter of will። ልማታዊ successful developmental state የሆኑ ሀገሮች፣ በተለይ ይሄ East Asia ያሉ ሀገሮች አንድ መሰረታዊ ነገር ነበራቸው። Systemic security vulnerability ነበራቸው ይባላል። Systemic security vulnerability ማለት ሶስት ነገር ያጠቃልላል። አንደኛው ሀገር ውስጥ resource curse ነበራቸው። ማዕድን አለ፣ ትልቅ ማዕድን ሊኖራቸው ይችላል። ግን የሆነ እንደ ሳውዲ በቃ ልክ ነዳጁን እንደቆፈርክ ሀብታም የሚያደርግ ማዕድን አልነበራቸው። That's why እንደዛ የደከሙት በቃ ህይወትን ለመቀየር፣ ህዝባቸውን ለመቀየር፣ ሀገራቸውን ኢኮኖሚ ለመቀየር ብቸኛው መንገድ ጠንካራ ሰራተኝነት ነው። ቆፍረው ዝቀው የሚያወጡት ነዳጅ፣ ዝቀው የሚያወጡት ወርቅ አልነበራቸው። Resource curse ነው። ሁለተኛ broad coalition ነው። መንግስትን የሚመሩት ከተለያዩ ብሔሮች ከተለያዩ የተውጣጣ broad coalition ነው። ይህን coalition ከተለያየ ቦታ ተውጣጥቶ የተለያየ ፍላጎት ያለው ለጊዜው የተሰለፈ ኃይል ነው። የዚህን ፍላጎት አንድ ላይ አድርጎ ለመምራትና ፍላጎቱን ለማሟላት resource ያስፈልገዋል። Broad coalition ነው። Significant resource ያስፈልገዋል። ይሄ resource ከሌለ ይፈርሳል መንግስቱ ራሱ ማለት። So ይህን coalition maintain ለማድረግ resource ያስፈልገዋል። ሶስተኛ ህልውናውን የማይቀበል ከሱ ግዙፍ የሆነ ሀያል የሆነ ጎረቤት ሀገር አለው። South Korea North Korea ነበረቻት። ታይዋን ቻይና ነበረቻት። ለጃፓን ራሻ ነበረቻት። ለቻይና እነ ጃፓን ነበሩ። ጀርመን ፈረንሳይና እንግሊዝ ነበሯት። Dutch first developmental state የምትባለው ስፔን Southern Dutch የደቡባዊ ክፋዩን ዳችን ይዛ ተቆጣጥራ ቅኝ ግዛት ነበር።
So ህልውናቸው አደጋ ውስጥ ገብቷል። ዳቾች the Dutch discipline የሚባለው emerge ያደረገው ስፔኖች ሊያጠፏቸው ደርሰው ስለነበረ ነው። ካላደግን ይኸውላችሁ አሁን አንድ ሀገር አጠፋችኋለሁ ሲል ሁለት አማራጭ አለ። አንዳንዱ ዝም ብሎ ሁሉን ሰው ወታደር ያደርግና ለመኖር ይሞክራል። ለምሳሌ እንደ ኤርትራ ማለት ነው። አንዳንዱ ደግሞ አሀ sustainably ራሴን የምከላከለው በኢኮኖሚ ካደግኩ ነው። 1% GDP growth በ2% ራስን የመከላከል አቅም ይጨምራል ይባላል። War making capability፣ 1% GDP growth results in 2% war making capability። አሁን እነዚህ የሚለዩት ambitious መሪዎች ነበሯቸው። ራሳችን የምንከላከለው ሁሉን ሰው ወታደር ምናምን በማድረግ ሳይሆን sustainable የራሳችን የምንከላከለው ኢኮኖሚ በማሳደግ ነው ብሎ የሚያምኑ መንግስታት ነበሩ ማለት ነው። አሁን ኤርትራ ኢትዮጵያ ጋር ተጣልታ እያለች አይ እንትን ብሎ ወታደሩን ሁሉ ወታደር አድርጎ ቁጭ አለ። እሱ እንትን ነው። ከዛ ወታደሩ እየሰለቸው ምናምን አይ በቃ ኤርትራ ትንሽ ሀገር ነች፣ ኢትዮጵያ sustainably ራሳችን መከላከል የሚቻለው ከኢትዮጵያ በኢኮኖሚ በልጠን የራሳችን አውሮፕላን እያመረትን፣ ሚሳኤል እያመረትን or ካልሆነ እየገዛን እሱም እንትን ሲኖረው ነው ብሎ ካሰበ ወደ developmental state ይቀጥላል ነው። ግን እነዚህ ሶስቱ ነገሮች እንትን ካላሉ አሁን እናንተ developmental state ማለት ለምሳሌ እድገት 400 ዓመት 500 ዓመት ነው የወሰደው normal እድገቱ። እንግሊዞች ለምሳሌ ዳች የመጀመሪያዋ per capital income 1825 ምናምን ላይ ለመጀመሪያ ጊዜ middle income የደረሰች አገር ናት። ከዛ ግን ከ middle income ወደ high income ለመሄድ 270 ዓመት ወስዶባታል። So እነዚህ እነ እንግሊዝ ምናምን 500 400 ዓመት ወስዶባቸዋል ከ poverty እንትን ወጥተው ወደ high income ለመግባት ማለት። So ካፒታሊዝም normally ቀሰስተኛ ነው፣ evolutionary ነው፣ ቀስ እያለ ነው ያደገው። ይሄኛው ግን በ50 ዓመት በ40 ዓመት ሌሎቹ በ500 ዓመት በ400 ዓመት ያደጉትን እንትን በ50 ዓመት በ40 ዓመት የማደግ ጥረት ማለት ነው። እና እናንተ ለምሳሌ የፈጣን ሯጭ የሚባለው ማራቶን በ2 ሰዓት ከ15 ደቂቃ ከ20 ደቂቃ ነው አይደል የሚሮጠው? ከዛ በላይ አይቻልም። ማራቶንን በዩሴን ቦልት ፍጥነት በ30 ደቂቃ ግቡ ትባል ትገባላችሁ? አትገቡም። ከኋላ ቂጣችሁን እየመታ ሰው ከእንትን ካለስ፣ ከኋላ እየመታችሁ ማለት ነው። ልክ ስታቆሙ የሚመታችሁ ከሆነስ አስቡ። በራሳችሁ energy አትሄዱም። የሆነ ሰው ልክ ስታቆም የሚመታ፣ ከኋላ እየመጣ የሚመታ ከሆነ or በመሳሪያ እየሳተህ እየተኮሰብህ ከሆነ ልትሮጥ ትችላለህ አይደል? ከቆምክ ስለምትሞት you don't know ወይ ልብህ ይፈነዳል ወይ ትሮጣለህ። So አገራት በጣም በፍጥነት እንደዚህ እንደ ህዝብ ማለት ነው በፍጥነት ለመሮጥ የሚወስኑትና የሚሮጡት ከቆሙ የሚበላቸው ነገር መጥቷል ማለት ነው። ስለዚህ ቻይና ታይዋን እበላሻለሁ ብላ ስላለቻት እንዳትበላ መሮጥ ነበረባት። North Korea South Korea ን አሸንፋ የሲኦል በር ላይ ደርሳ፣ ጫፉ ላይ ደርሳ አሜሪካ ገብታ UN peacekeeping mission የእኛ አያቶችም ሄደው ነው ያዳኗት። So South Korea ራሷን ካላሳደገች እንደዛ ልቧ እስኪፈነዳ ድረስ እንደ ህዝብ ሮጠው እንትን ካሉ የሆነ ጊዜ ትበላለች በ North Korea። ቻይናም ጃፓን North China የሚባለውን ግማሹን ክፋይ ቻይና ይዛ ቀጥቅጣ ገዝታ ግፍ ሰርታባቸዋለች። So ዳግም ይሄ እንዳይከሰት አድገው ይሄ እንዳይከሰት ካላደረጉ የሆነ ጊዜ ጃፓኖቹ መጥተው ቻይናን ይዘው ያን ግፍ እና መከራ ይደግሙባቸዋል። ያን ግፍና መከራ እንዳይመጣ ተመልሶ ቅኝ ከመገዛት ልባችን እስኪፈነዳ ድረስ ሮጠን መንገድ ላይም ልባችን ይፈንዳ ብለው ነው የሮጡት። So developmental state is not just a matter of wish list or developmental state መሆን ስለፈለክ ብቻ አይሆንም። ይሄ structural condition ኢትዮጵያ ውስጥ አለ ወይ? አሁን ህልውናችን የማይቀበል ካቆምን ሊበላን የተዘጋጀ እንትን አለ ወይ? እዚህ ውስጥ ጎረቤት አለን አገር? እኛ ነን እኮ ትልቁ ሀገር አይደል? ሱዳን ትንሽ ነች ምናምን እንብላ ብትል ምንም ያለ ኢኮኖሚ እድገት መብላት እንችላለን አይደል? ኤርትራ ምናምን ትንሽ ስትበላ እንኳን አያንቅህም። ውሃ ምናምን ላያስፈልግ ይችላል ትንሽ ስለሆነች። ብዙ ጉርሻ ስትጎርስ ነው አይደል? እንትን ድህነት ሊበላን ነው ምናምን። ድህነትማ Developmental state እኮ በ developmental state ያደጉት ሀገራት ውስጥ ድህነት አለ፣ እኛም ጋር ድህነት አለ። ድህነት እኮ የሁሉም ድሀ ሀገር phenomena ነው፣ exception አይደለም። ድህነት አይባላም ይባላል እንዴ? ይለመዳል እኮ አይደል? ድህነት ይለመዳል። ድሃ ሆኖ happy የሆነ ሰው አታውቁም? You can get used to ድህነት። ሁለተኛ elite ኡ ነው ዋናው ደግሞ ይህን ሁሉ የሚመራው elite ኡ ነው። Elite ኡ ድሃ ላይሆን ይችላል። ከፕሮጀክት ገንዘብ ወስዶ ምን ብሎ ሀብታም ሊሆን ይችላል። So ድህነት ዋናው elite consensus፣ elite bargain ነው የሚያመጣው፣ የ elite discipline ነው፣ የ elite unity ነው የሚያመጣው ከተባለ developmental state because elite ኡ power ኡን maintain አድርጎ አገር መምራት የሚቀጥለው ጎረቤቱ ህልውናውን የማይቀበል ጎረቤት መጥቶ እስካልወረረው ድረስ ነው። So የ elite ኡ interest ነው at stake የሚሆነው፣ ህዝቡማ እንትን ነው። Elite ኡ ደግሞ relatively ከድህነት ይርቃል። So structural condition ኑ developmental state ለመሆን structural condition ኑ ኢትዮጵያ ውስጥ በግል ያለ አይመስለኝም። The structural conditions, resource scarce relatively ያለብን፣ broad coalition ፓርቲ ምናምን ስላለ financial እንትን በጣም ይቀንሰዋል፣ undermine ያደርገዋል። ከሁሉ በላይ ግን ህልውና የማይቀበል፣ አጠፋችኋለሁ የሚል ግዙፍ ሀያል ጎረቤት፣ ቻይና እኮ ታይዋን የኔ ነች ነው የምትለው። North Korea እኮ አሁንም ድረስ ኮሪያ የኔ ነች፣ South Korea የኔ ነች፣ አንድ ህዝብ ነን፣ በጉልበት እገዛሻለሁ ይላል ኪም ጆንግ ኡን። ስላልቻለ ነው አሜሪካኖቹ ቆመው እዛ ምናምን ነው። Of course አሁን South Korea ራሷን መከላከል ትችላለች፣ አቅም አላት። So ለምሳሌ development ዋናው እንትኑ industrialization ነው፣ manufacturing ነው focus ኡ። Centralized የተማከለ ኢኮኖሚ እንትን ነው። Export oriented growth ነው። ፋብሪካ ታመርታላችሁ። ያ እንዲሆን ፋብሪካው እቃ ምኑ እንትኑን ቶሎ እንዲገኝ centralized የሆነ management ይኖረዋል። ተመርቶ ደግሞ አገር ውስጥ ጥቅም ላይ እንዲውል ሳይሆን ይሄ consumption repression፣ saving suppression የሚባል፣ ሰው ትንሽ ነው እንዲጠቀም የሚፈለገው፣ ብዙ save እንዲያደርግ ይፈልጋል። Because የተመረተው ኤክስፖርት ሆኖ ዶላር መጥቶ በዶላር ደግሞ ሌላ ፋብሪካ ምናምን እንትን ብሎ ስለሆነ consumption repression አለ። ሰው ካገኘው ገንዘብ ውስጥ ብዙን እንዲቆጥብ። እነዚህ መንግስታት ጃፓን እና ኮሪያ፣ post war ጃፓን ወይ ደግሞ 1868 የ Meiji Restoration የሚባለው ጊዜ የነበረው ጃፓን በጣም fascinating፣ እንግዲህ ከ 15 century ጀምሮ እስከ 1868 ጃፓን በጣም ብዙ ችግር የነበረበት፣ እንደኛ ዘመነ መሳፍንት የሚባል ጊዜ የነበረበት አንድ interesting story አለ። ኦዳ ናድንጉዳ የሚባል ታውቀዋለህ? ኦዳ ናድንጉዳ፣ ኢሁጂ ምናምን በጣም የሚገርም ታሪክ ነው። ጃፓንና ኢትዮጵያ በጣም ይመሳሰላሉ። የዘመነ መሳፍንትና የጃፓን 15 እስከ 1868 የነበረው ጊዜ exactly ተመሳሳይ ነው። በቃ በየቀኑ ጦርነት ነው። እያንዳንዱ ንጉስ የሚባል የለ፣ ምን የለም። እያንዳንዱ የፊት አውራሪና እንትን የጎበዝ አለቃ ጦርነት እርስ በርስ። አንድ ሰው ነው መጨረሻ ላይ፣ ሶስት ሰዎች ናቸው አይደል unite ያደረጓቸው፣ ኦዳ ናድንጉዳ እንትን ኢሂጂ then somebody። እና ጃፓንና ኢትዮጵያ በጣም ይመሳሰላሉ ብዙ ነገር። ማንበብ የምትወዱ ሰዎች ጃፓንና ኢትዮጵያን ታሪክ መሳ ለመሳ ብታነቡት interesting ነው።